እሺ፣ እምነት አሁን በእምነት ላይ ነው የተነጋገርነው።
እሱ አለፈ እኮ፣ የእናንተ ተራው፣ የእናንተ ጥያቄ።
እኛ በሱ ላይ ነው ጥያቄ ነበረኝ።
ለእኛ?
አዎ።
ጠይቁ።
ሙስሊም የእግዚአብሔር ሃይማኖት ነው፣ መንግስተ ሰማያት ያስወርሳል፣ የሚያስወርስ ሃይማኖት ወይም እምነት ነው ተብሎ የተጻፈበት በመጽሐፍ ቅዱስ የተደገፈ መጨበጫ ማስረጃዎችን ብትሰጡ።
አሜን። ሰምታችኋል። እንግዲህ እናንተ ሙስሊም ናችሁ፣ ሙስሊም ጀነት ያስገባል የሚለው ጥቅስ ከመጽሐፍ ቅዱስ ነው አሉ፣ ከቁርአን አላሉ። እንግዲህ ምናልባት ከመጽሐፍ ቅዱስ ካሉ ጥያቄው ይሄ ነው፣ መልስ እንጠብቃለን። ዳኞች ከመጽሐፍ ቅዱስ ነው ጠየቁት።
ከቁርአን ግን አልጠየቁም።
ከቁርአን አልጠየቁም። ቁርአን አልጠየቁም።
እንደምንመልስ ያውቃል።
እንደማመን እየመለስኩ ነኝ።
እሺ።
ብስሚላህ፣ በትክክል ወንድሜ የጠየቀውን ጥያቄ መጀመሪያ ኢስላም ማለት ራስን ለአንድ ፈጣሪ ማስገዛት ማለት ነው። እዛው መጽሐፍ ቅዱስ ውስጥ፣ መጽሐፍ ቅዱስ ነው የጠየቀ አይደለ? የያዕቆብ መልእክት 4:7 ላይ እኔ ፈጣሪን እንድትገዛ ያዛሃል።
ከእንግዲህ ለእግዚአብሔር ተገዙ።
እግዚአብሔርን ተገዙ። Submit to God የሚለው፣ submission to the will of God የሚለውን የእስልምናን የአረብኛን ትርጉም ይፈተዋል። መልሼዋለሁ። I hope I answer.
ሌላ ጥያቄውን የተጠየቀው አንደኛ ሙስሊሙ ህብረተሰብ መረዳት ያለበት ነገር መልሱ ከቁርአንና ከሐዲስ በሽበሽ እንደሆነ ያውቃል። ምናልባት እንደው መጽሐፍ ቅዱስ ብንሞክሮ በዛ አይመልሱ ይሆናል የሚል ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 ነብሩ ስለ ኢየሱስ ራሱ ማን እንደነበረ፣ ሙስሊም እንደነበረ፣ የሰው ልጅም ሙስሊም እንደነበረ። አዎ።
አንደኛ ቆሮንቶስ
15:28።
እናንተ መጽሐፍ የላችሁም እንዴ?
እኛ
አንዳንድ ያስፈልጋል።
አይ፣ as keessa jira.
Memory አለው።
As keessa jira.
አንብቡሽ፣ አንብብላቸው፣ አንብቡ።
15 ስንት?
28።
ጸጥታ ይኑር። አቦኒ ጸጥታ ይኑር።
ሁሉ እሺ፣ ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያ ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል ይላል።
አሁን አድምጠኝ። ኢስላም የምትለዋ ቃል ከሁለት የአረበኛ ስሩ ቃል የመጣች ናት። ሰላም ወይም ስልም። ሰላም in essence peace፣ ስልም in essence submission። Submission in English, in Arab, in Amharic ለፈጣሪ መታዘዝ ወይም መገዛት ነው። ኢየሱስ የሰው ልጅ ሲያስተምር የነበረው ምንድን ነው? እያንዳንዱ ሰው ለፈጣሪ እንዲገዛ አዘዘ። እሱ አዞ ማታው አይደለም። ኢየሱስ በራሱ አንደኛ ሰዎች የሰው ልጆች ሙስሊም ለመሆናቸው አንድ ምን አለ? ሁሉ በሁሉ ይሆን ዘንድ ሁሉን ካስገዛለት በኋላ አለ። ሁሉን ካስገዛለት በኋላ ማለት እያንዳንዱ ሰው ሙስሊም ከሆነ በኋላ፣ ትክክለኛ የፈጣሪን መንገድ የሚፈልገው የሰው ልጅ ለፈጣሪ ከታዘዘ በኋላ፣ ኢየሱስም በራሱ ፈጣሪ ነው የሚባለው ፈሊጣዊ አነጋገርን ያፈርስና እሱ ራሱ ተመልሶ ልጁ ራሱ ካለ በኋላ እሱ ራሱ ሁሉን ላስገዛላት የፈጣሪ ባሪያ ስለነበረ፣ ነቢይ ስለነበረ፣ የመጣበትም ዓላማ የሰውን ልጅ ወደ ትክክለኛ ጎዳና ለእስራኤል ሕዝቦች ነው የተላከው። እነዛ የተላከበትን የእስራኤል ሕዝቦችን ወደ ትክክለኛ ጎዳና ለማምጣት ለማምራት ስለነበረ ሁሉን በኋላ ሁሉ ከተገዛላት በኋላ ኢየሱስ በራሱ ሁሉን ላስገዛላት ይገዛል ይላል። ለፈጣሪ መገዛት ፍቺው ምንድን ነው ከተባለ አልኢስላም በአረበኛ ቋንቋ ትርጓሜ እስቲስላም ነው። እስቲስላም ማለት ራስህን ለአንድ ፈጣሪ ካልነበርክበት ላስገኘ አንዱ ጌታ ራስህን ማስገዛት ነው። ራስህን መታዘዝ ነው። ራስህን በሁለመና ለፈጣሪ መገዛት ነው። ስለዚህ ኢየሱስ ክርስቶስ አንደኛ ሰዎችንም ወደ እስልምና አዘዘ። ሁለተኛ ራሱ ሙስሊም ሆኖ ኖረ። ወደ ሌላኛው ጋር ስንመጣ ሉቃስ 6:12 ላይ ምን አለ? ያንን ራሱ ሙስሊም አሁኑ ለማሳየት በነዛ ወራት ይጸልይ ዘንድ ወደ ተራራ ወጣ ይላል። ሙስሊሞች አሁን ወደ መስጊድ ስንሄድ ለዳንስ አይደለም፣ ለጸሎት ነው። ኢየሱስም ወደ ተራራ የሚወጣ ለዳንስና የሆነ ነገርን ትንቢት ተናግራለሁ፣ ተአምር ሰርቻለሁ ብሎ የሆነ ነገር ለሰው ለማሳየት ሳይሆን በነዛ ወራት ይላል ኢየሱስም ምን አደረገ? ይጸልይ ዘንድ ወደ ተራራ ወጣ ይላል። ከዛም በኋላ ወደ ተራራ ከወጣ በኋላ ሌሊቱን ሁሉ ለአንድ ሰዓት፣ ለደቂቃ፣ ለሴኮንዳት ሳይሆን ለፈጣሪ ሲገዛ ነበር። በአረበኛ ቋንቋ ለክርስቲያን አረቦች የተጻፈው ጋር ስንመጣ وفي تلك الأيام خرج إلى الجبل لماذا؟ ليصلي አለ። وقضى الليل كله في الصلاة ካለ በኋላ ለእግዚአብሔር የምትለው አማርኛ የለችም። لله ብሎ ነው ያስቀመጠው። አረበኛውን የ Bible ለክርስቲያን Bible ኦች ክርስቲያኖች የተጻፈውን ካየው ለፈጣሪ ምን አደረገ? ሰገደ። ለፈጣሪ ተገዛ። ምን ሆነ? ሙስሊም ሆነ። ይሄኛው ምንን ያመላክታል? ኢየሱስ ክርስቶስ ሙስሊም እንደነበረ፣ የሰው ልጅንም ለእስልምና እንዳዘዘ፣ አንተ ከመጽሐፍ ቅዱስ ያጣል ብለህ የተጠራጠርከው ትክክለኛ መልስ እንደሆነ ያስቀምጣል።
ጨምሮ ይመልሱልኝ። ጨምሮ።
ተጨማሪ፣ ተጨማሪ።
ጨምሮ ይመልሱልኝ።
ተጨማሪ
ይሰጠዋለሁ።
ተጨማሪ።
እሺ።
Speaker ስለሌለ ነው የተነሳው እንጂ።